ሰላም ተመልካቾቻችን፣ እንደምን ከረማችሁ? ዛሬ እንግዲህ ስለ ሬት ጥቅም ለማየት እንሞክራለን። ሬት እንግዲህ በአብዛኛው የአፍሪካ አህጉር ኢትዮጵያን ጨምሮ የሚበቅል እጽዋት ሲሆን ሰዎች ከ5000 ዓመት በፊት ጀምሮ እስካሁን ድረስ ሬትን ለብዙ የጤናና ውበት መጠበቂያነት የሚገለገሉበት ድንቅ የሆነ የተፈጥሮ እጽዋት ነው። የሬት እጽዋት ለሰው ልጆች ብዙ የጤናና የውበት ጥቅሞችን ይሰጣል። የሬት ጥቅም ለውበት ማለትም ለጸጉርና ለቆዳ ያለው ጠቀሜታ እንግዲህ ዛሬ ለመመልከት እንሞክራለን። ሬት አብዛኛውን የቆዳ ችግሮችን በተጨማሪም ከጸጉር ጋር የተያያዙ ችግሮችን ለመፍታት ትልቅ ጠቀሜታ በመስጠት ይታወቃል። ከዚህም የተነሳ እንግዲህ አንዳንድ የውበት መጠበቂያ የሚያመርቱ ፋብሪካዎች የሬት እጽዋትን በመጠቀምና በማካተት የተለያዩ ሎሽን፣ conditioner ኦችና ሻምፖዎችን በማምረት በውድ ዋጋ ሲሸጡ ይታያሉ። ነገር ግን ንጹህና ተፈጥሯዊ ይዞታውን የመጠበቅ እድሉ ይሁንና ሬት በአካባቢያችን በቀላሉ የሚገኝና የሚሰጠውም ጥቅም መጠቀም የምንችለው ተክል ነው። ሬት እንግዲህ በውስጡ የጸጉርን እድገት የሚደግፍ ኢንዛይም በመያዙ ጥንታዊያን ግብጾች ጸጉርን ለማሳደግና ለማስዋብ ይጠቀሙበት ነበር። በሬት ውስጥ የሚገኘው proteolytic የተባለ ኢንዛይም በጭንቅላት ቆዳ ላይ የሞቱ ህዋሳትን ወይም dead cell ን ያስወግድልናል። ሬት በተፈጥሮ ቤዛማ ወይም alkaline የሆነ ባህሪ ያለው፣ በዚህም የተነሳ የጸጉር pH ን acidity ውን በማመጣጠን የጸጉርን እድገት ወይም የጭንቅላት ቆዳን ይሄ scalp የምንለውን ልስላሴውን ይጠብቅልናል ማለት ነው። ስለዚህ ሬት ለጸጉር እንዲሁም ለቆዳ ጤንነትና ውበት ከሚሰጠው ጥቅሞች የተወሰኑትን ስንመለከት በሬት ውስጥ የሚገኙት ዋና ዋና አልሚ ንጥረ ነገሮችና ቫይታሚን ለጸጉር ውበትና ጤንነት ከፍተኛ ጠቀሜታን ይሰጣሉ። ሬት ቆዳን ለማለስለስና ለማሳደግ በቆዳ ላይ ያሉ ቆሻሻና ባክቴሪያን በማስወገድ እጅግ ፍቱን የሆነ ተክል ነው። ሬት ያው ጸጉርን ደማቅ ወይም ደግሞ ይሄ glow እንዲሁም ለስላሳና ሀር የመሰለ እንዲሆን ያግዛል። በሬት ውስጥ የሚገኘውን ይሄ የተዝለገለገውን ፈሳሽ የሆነ ነገር keratin ከሚባለው ጋር ተመሳሳይ የሆነ የኬሚካል ይዘት ስላለው የጸጉርን ጤንነትና ውበት የተጠበቀ እንዲሆን ያግዘናል ማለት ነው። ሌላው በሬት ውስጥ የሚገኘው ተፈጥሯዊ ኢንዛይም የጭንቅላት ቆዳን በማለስለስ ወይም moisturize በማድረግ ድርቀትን ይከላከላል። በተጨማሪም ከፎሮፎር ጋር ተያይዘው የሚመጡ ችግሮችን እጅግ በጣም ይቀንስልናል ማለት ነው። ሬት በውስጡ antioxidant የተባሉ እንደ beta carotene፣ ቫይታሚን ሲ እና ቫይታሚን ኢን በመያዙ የቆዳን ተፈጥሯዊ ውበት በመጠበቅ የቆዳን ያለ ጊዜው መሸብሸብ፣ የ skin wrinkle እና እርጅና፣ የቆዳ መጨማደድን ያው ይቀንሳል ማለት ነው። ከአለርጂ ጋር በተያያዘ ከሚመጡ የቆዳ ችግሮችም ይከላከልልናል። ሌላው የሬት ጭማቂ ወይም aloe juice የምንለው እሱን መጠጣት በውስጡ ዋና ዋና essential nutrient ን ከመያዙ የተነሳ ቆዳን ጤናማ እንዲሆን ያደርጋል። በተጨማሪም የሞቱ ህዋሳትን እንዲወገዱና በአዲስ እንዲተኩ በማድረግ የቆዳን ተፈጥሯዊ ውበት ይጠብቃል። በሬት ውስጥ የሚገኙ አሚኖ አሲዶች ጸጉርን ለማጠንከርና ደማቅ የሆነ ውበት እንዲኖረው ያግዛሉ። ሌላው ሬት እብጠትንና ቅላትን የሚከላከል anti inflammatory በመሆኑ በፊት ላይ የሚወጣን ቡግርን ይቀንሳል። ነገር ግን ያው ይሄን ስንል ቡግርን ሙሉ በሙሉ ያጠፋል ማለታችን እንዳልሆነ ማስገንዘብ እንወዳለን። ሌላው ሬት ቆዳ ለስላሳና ደማቅ እንዲሆን በማድረግ የቆዳን ውበት ያጎናጽፋል። የሬት 99% ፈሳሹ ውሃ በመሆኑ የቆዳን ድርቀት እንግዲህ እጅግ በጣም ይከላከላል ማለት ነው። እንግዲህ አጠቃቀሙን ስናይ በሬት ጄል ፎሮፎር የሚበዛበትን ቦታና የጭንቅላትን ቆዳ በደንብ በማሸት ማሳጅ በማድረግ እና ለ10 ደቂቃ እንዲቆይ በመጠበቅ በመጨረሻም በንጹህ ውሃ በመታጠብ በተደጋጋሚ ቢያንስ በሳምንት አንዴ በመጠቀም ፎሮፎርን ሙሉ በሙሉ መቀነስ ወይም ማስወገድ ይቻላል ማለት ነው። ሌላው ተመልካቾቻችን የሬት ቅጠሉን ለሁለት ሰብረው ፈሳሹን መጠቀም ወይም ደግሞ በፋርማሲ የሚገኙ የሬት ጄልን መጠቀም እንግዲህ ይቻላል ማለት ነው። ይህንን ማስታወስ እንወዳለን። ለዛሬ ያዘጋጀንላችሁ ይሄንን ነው። እንድትሞክሩት ከዛ ማስተያየታችሁን እንድትሰጡን እንጠብቃለን። እጅግ በጣም እናመሰግናለን። ሰላም ሁኑ።